ሰላም ጤና ይስጥልን የጂኤምኤም ቲቪ ተመልካቾቻችን፣ ይህ የመረጃ ሰዓታችን ነው። መረጃውን ወደ እናንተ ይዤላችሁ የምቀርበው እኔ ሀና ምክር ነኝ። አብራችሁን ቆዩ። በኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ብሔራዊ መጽሐፍ ቅዱስ ሳምንት መጽሐፍ ቅዱስ ወደ ኦሮምኛ ቋንቋ የተረጎሙ ኦነሲሞስ ነሲብና ሌሎች የቤተክርስቲያን የወንጌል አርበኞች የሚዘክር ዝግጅት ተከናወነ። ከሰኔ 13 እስከ ሰኔ 19 2014 በመከበር ላይ የሚገኘው የመጽሐፍ ቅዱስ ሳምንት የተለያዩ ክንዋኔዎችን የተካተቱበት ሲሆን የክንዋኔዎቹ አንዱ የወንጌል አርበኞችን በማሰብና ስራቸውን መዘከር መሆኑ ይታወቃል። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ በዓመቱ የሰኔ ወርን የመካነ ኢየሱስ ብሔራዊ መጽሐፍ ቅዱስ ሳምንት ተብሎ እንዲከበር ያወጀች ሲሆን በዚህም ዓመት መጽሐፍ ቅዱስ ለሁሉም በሚል ርዕስ እየተከበረ ይገኛል። የእምነት ተቋማት የሀገር ሰላምና ሕዝቦችን አብሮነት መጠናከር ዋነኛ አጀንዳቸው አድርገው እንዲሰሩ የተለያዩ የሃይማኖት አባቶች ጠየቁ። ባልደረባችን ሄቨን ተስፋዬ ተጨማሪ አላት።
በጉባኤው የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ምሁራንና የመንግስት የስራ ኃላፊዎች የታደሙበት ሀገር አቀፍ የሰላም ጉባኤ በአዲስ አበባ ተካሂዷል። ጉባኤው ሃይማኖት ለሰላም በሚል መሪ ሀሳብ የተካሄደ ሲሆን ለኢትዮጵያ ሰላምና ለሕዝቦች ሰላማዊ ሕይወት ከምንም በላይ ቅድሚያ ሰጥቶ መስራት ጊዜ ሊሰጠው የማይገባ ጉዳይ መሆኑን ተነስቷል። በጉባኤው ላይ አስተያየታቸውን የሰጡ የተለያዩ የእምነት አባቶች ሰላም ከሌለ ምንም ነገር ማከናወን ወጥቶ መግባት የማይቻል በመሆኑ ሁላችንም ለሰላም ቅድሚያ እንስጥ ብለዋል። በኢትዮጵያ አሁን ላይ እየታዩ ያሉ ችግሮች አደገኛ አዝማሚያ እየተስተዋለባቸው መሆኑን ጠቅሰው የመፍትሄ አካሎች እኛው ልንሆን ይገባል ነው ያሉት። በመሆኑም በተለይ የእምነት ተቋማት ለአገር ሰላምና የሕዝብ አብሮነት መጠናከር ዋነኛ አጀንዳቸው አድርገው የማስተማር ኃላፊነታቸው እንዲወጡ ጠይቀዋል። የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ ማንኛውም የሃይማኖት የፍቅር፣ የአብሮነትና የመተባበር ሰብአዊነት የሚሰብክ እንጂ የግጭትና ጥላቻ መንስኤ ያለመሆኑን ገልጸዋል። በርካታ አማኝ ባለበት ሀገር ግጭትና የሰላም እጦት ፈተና እየሆነ መምጣቱ ሁሉንም ሊያሳስብ ይገባል ብለዋል። በመሆኑም የእምነት አባቶች ለኢትዮጵያ ሰላምና ለሕዝቦች አብሮነት መጠናከር ያለብንን ድርብ ኃላፊነት በአግባቡ እንወጣ ሲሉ ጥሪ አቅርበዋል። የሰላም ሚኒስትሩ ብናልፍ አንዱዓለም ሰላም የሰፈነበት ማህበረሰብ ለመገንባት ለሚደረገው ጥረት በተለይም የእምነት ተቋማት የላቀ ሚና ይጠበቅባቸዋል ብለዋል። ከውይይት ሂደቶች በተጨማሪ ባህላዊና ሃይማኖታዊ የሰላም የእርቅ ስርዓትን በመጠቀም ለሀገር የሰላም ግንባታ መዋል እንደሚገባም ተናግረዋል። የሀገርን ሰላምና መረጋጋት በጽኑ መሰረት ላይ ለማኖር በተለይም የሃይማኖት አባቶችና መሪዎች የማይተካ ሚና እንዳላቸውም ጠቅሰዋል። መንግስትም የሰላምና የእርቅ እሴቶችን በመጠቀም ዘላቂ ሰላም ግንባታ በትኩረት እየሰራ መሆኑን ገልጸዋል።
በሰሜን ኢትዮጵያ ወንጌል መስራት ሆነ ቤተክርስቲያን መትከል እጅግ አዳጋች በሆነበት ወቅት የተከለችው የደንገላ ሙሉ ወንጌል አጥቢያ ቤተክርስቲያን ቦታን ለእግዚአብሔር መዋጀት ላይ ትገኛለች። ለዚህም የሚሆን 01 ቀበሌ በግዢ የራሷ በሆነ ቦታ ላይ እያመለከች ትገኛለች። አሁን ደግሞ በአራት ማዕዘን መንገድ ውስጥ ያለውን ቦታ ለመጠቅለል ባለ 800 ካሬ ሜትር ከላይ የተገለጹ ቦታ ክልል ውስጥ ስለሆነ ይህንን ቦታ ለመጠቅለል አንድ ካሬ ሜትር በ5000 ብር ስሌት የምትችሉትን ያህል ካሬ ለመግዛትና ቦታን ለእግዚአብሔር በመዋጀት ለትውልድ ማስተላለፍ እንድንችል እንድትተባበሩን ስትል በጌታ ፍቅር መልእክቷን አስተላልፋለች። ለዚህም የሚሆን በቤተ ክርስቲያኑ ስም በተከፈተ አካውንት ቁጥር በኢትዮጵያ ንግድ ባንክ ዳንግላ ቅርንጫፍ 10,026 35 59 35፣ አቢሲኒያ ባንክ ዳንግላ ቅርንጫፍ 32 38 37 69፣ ብርሃን ባንክ ዳንግላ ቅርንጫፍ 10 12 52 40 24 91 7፣ በስልክ ቁጥር 0911 58 77 08 ወይም 0918 12 38 88 በመደወል ማግኘት እንደሚችሉ አስታውቀዋል። ክርስቲያናዊ መረጃዎቻችን እንደቀጠሉ ናቸው። በፓስተር ቴዎድሮስ ቀለመወርቅ የተጻፈ The Golden Keys የተሰኘ መጽሐፍ የፊታችን እሁድ ሰኔ 19 ቀን 2014 ዓ.ም ከቀኑ 9 ሰዓት ተኩል በአዚማን ሆቴል ይመረቃል። መጽሐፉን የደንበኞችን ልምድ ልህቀት ማሳደግና የደንበኞችን የአገልግሎት ማሻሻያ ለሚፈልጉ ተዘጋጅቶ የቀረበ መጽሐፍ ሲሆን የምረቃው ስነ ስርዓት በ Motivational Today እና አልታ Counseling ተዘጋጅቶ ይቀርባል። በመጨረሻም የመጽሐፉ ዓላማ ኢትዮጵያ ውስጥ በደንበኞች አገልግሎት አሰጣጥ ላይ ለውጥ ለማምጣትና ከመጽሐፉ ጋር በተያያዘ የተለያዩ ስልጠና ለመስጠት ታስቦ የተዘጋጀ ነው። ተመልካቾቻችን መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ወደ ሀገራዊ ክንውኖች እናልፋለን። የኢትዮጵያ ሰብአዊ መብት ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ ስለ ሀገራችን ሰብአዊ መብት ሁኔታ በተለይም ባለፉት ቀናት በርካታ ንጹሃን ዜጎች ላይ በሴቶችና ሕጻናት ጨምሮ ስለተፈጸመው ግድያ አነጋግሬያለሁ። ድርጊቱን በጽኑ አወግዛለሁ። በየትም ቦታ የዜጎች ሕይወት ውድነትና ክብር መሸርሸር የለበትም። ሞትንም ከተለማመድ ከግድያ በኋላ ከማውገዝና የሀዘን መግለጫ ከማውጣት አዙሪት አናልፍም። ከዚህ በላይ መሄድ ይኖርብናል ሲሉ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ተናገሩ። ፕሬዝዳንት ሳህለወርቅ ዘውዴ የኢትዮጵያ ካቶሊክ ቤተክርስቲያን ካርዲናል ብርሃነ ኢየሱስ ሱራፌልና የካቶሊክ ሪሊፍ ሰርቪስ ፕሬዝዳንት ዋና ስራ አስፈጻሚ ሻን ካህላን ጋር ተወያይተዋል።
በውይይታቸው ፕሬዝዳንት ሳህለወርቅ ዘውዴ ካቶሊካዊት ቤተክርስቲያን አጋር ድርጅቱ የካቶሊክ ሪሊፍ ሰርቪስ ላለፉት በርካታ ዓመታት በኢትዮጵያ ውስጥ ሲሰሩ ለቆዩት የልማት ድጋፍ ደራሽ እርዳታ ምስጋና ማቅረባቸውን ከፕሬዝዳንቱ ጽሕፈት ቤት ያገኘነው መረጃ ያመለክታል። የአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት በአዲስ አበባ ከተማ አቃቂ ክፍለ ከተማ ዘመናዊ ወይም smart ኢንዱስትሪ መንደር በ93 ሄክታር መሬት ላይ ለመገንባት ማቀዱን አስታወቀ። ተመስገን መንግስቱ ተጨማሪ አለው።
በዘንድሮ ዓመት በ42.6 ሄክታር መሬት ላይ የኢንዱስትሪ መንደር ግንባታውን ለመጀመር የጨረታ ቅድመ ሁኔታዎችን በማጠናቀቅ ወደ ተግባር የተገባ መሆኑን ጠቁመዋል። ፕሮጀክቱ የከተማ አስተዳደር ግዙፍ የልማት እቅዶችን አካል ሲሆን የኢንተርፕራይዞች የሽግግር ማሳለጫ በመሆን ለከተማ ጉልህ ጠቀሜታ ለማበርከት ታልሞ እንደሚሰራም የከንቲባ ጽሕፈት ቤት መረጃ ያመላክታል። እስካሁን በኢትዮጵያ ፌዴራላዊ መንግስት የሚተዳደሩ የኢንዱስትሪ መንደሮች እንጂ መዲናዋን የምታስተዳድረው የራሷ ኢንዱስትሪ መንደር እንዳልነበራት ያስታወሱት ምክትል ከንቲባ አቶ ጃንጥራር አባይ ከዚህ በኋላ አዲስ አበባ በክላስተር የለሙና ሼድ የተገነባላቸው የኢንዱስትሪ ፓርኮች ይኖራታል ብለዋል።
የዴንማርክ መንግስት በኢትዮጵያ ንጹህ የመጠጥ ውሃ በዘላቂነት ለማድረስ የሚውል 10 ሚሊዮን የአሜሪካን ዶላር መለገሱን ዩኒሴፍ ኢትዮጵያ ገልጿል። ሄቨን ተስፋዬ ተጨማሪ አላት።
ዩኒሴፍ ኢትዮጵያ የዴንማርክ መንግስት ላደረገው ድጋፍ ትልቅ ምስጋና አቅርቦ ንጹህ የመጠጥ ውሃ አቅርቦት ችግር በኢትዮጵያ በዘላቂነት ለመፍታት የሚደረገውን ጥረትም ላለፉት 3 ዓመታት ሲያግዝ መቆየቱን አስታውሷል። የዴንማርክ መንግስት በኢትዮጵያ አምባሳደር ኪራ ስሚት ሲድንበርግ በሶማሌ ክልል የተከሰተው ድርቅ ያሳደረውን ተጽዕኖ አውስተው በክልሉ የሚገኙ ሴቶችና ህጻናት ሕይወት ለማሻሻል ንጹህ የመጠጥ ውሃ አቅርቦት እጅግ አስፈላጊ ነው ማለታቸውን ከዩኒሴፍ ኢትዮጵያ የትዊተር ገጽ ያገኘነው መረጃ ያመላክታል።
የኃይለ ማርያምና ሮማን ፋውንዴሽን በደቡብ ኦሞ ዞን በሀመርና በናጽማይ ወረዳ የሴቶች የትምህርት ተሳትፎ ተጠቃሚነት ማሳደግ ፕሮጀክትና የፋውንዴሽን ዋና ስራ አስፈጻሚ ወይዘሮ ሮማን ተስፋዬ በይፋ አስጀምረዋል። ሄቨን ተስፋዬ ተጨማሪ አላት።
ወይዘሮ ሮማን በመርሃ ግብሩ ለሴት ተማሪዎች የማጣቀሻ መጻሕፍትና ሌሎች ግብዓቶችን በስጦታ መልክ ያበረከቱ ሲሆን የሴት ተማሪዎች የማጠናከሪያ ትምህርት አሰጣጥ ሁኔታን በመጎብኘት ከተማሪዎች ጋር ተወያይተዋል። ተማሪዎች በእውቀት ወደ ተሻለ ደረጃ ለመድረስ በርትተው መማር እንዳለባቸውና ወንዶችም ሴቶችን መደገፍ እንዳለባቸው ምክራቸውን ለግሰዋል። በቀጣይ በሁለቱ ወረዳዎች የሴቶች የትምህርት ተሳትፎ ተጠቃሚነት እንዲያድግ ከመንግስት ጎን በመቆም ድጋፍ እንደሚያደርጉ የፋውንዴሽኑ ዋና ስራ አስፈጻሚ ወይዘሮ ሮማን መናገራቸውን ደቡብ ሬዲዮ ቴሌቪዥን ድርጅት ዘግቧል። የደቡብ ኦሞ ዞን ትምህርት መምሪያ ኃላፊ አቶ ወሊ ኃይሌ እንደ ዞኑ ከ52 ሺህ በላይ ተማሪዎች የምገባ ፕሮግራም ተጠቃሚ መሆናቸውን ጠቁመው ስለሚደረገው ድጋፍ በዞኑ ትምህርት መምሪያ ስም ለኃይለማርያምና ለሮማን ፋውንዴሽን ምስጋና ማቅረባቸውን ኤፍቢሲ ዘግቧል።
አሁን ደግሞ ከሀገር ውጭ ወዳገኘነው መረጃ እናልፋለን። ቻይና በአፍሪካ ቀንድ የተፈጠረውን አለመረጋጋት፣ የጸጥታ ተግዳሮቶችና ግጭቶችን ለመፍታት ያለመ ጉባኤ በአዲስ አበባ ውስጥ አካሂዳለች። ተመስገን መንግስቱ ተጨማሪ አለው።
ከሰኔ 13 እስከ 14 2014 ዓ.ም በተካሄደው የቻይና አፍሪካ ቀንድ የመልካም አስተዳደርና ልማት አንደኛ ኮንፈረንስ ላይ የቻይና፣ የኢትዮጵያ፣ የሱዳን፣ የኬንያ፣ የዩጋንዳ፣ የደቡብ ሱዳን፣ የጅቡቲና የሶማሌ ተወካዮች ተሳትፈዋል። ኤርትራ ግን ኮንፈረንሱ ላይ አልተሳተፈችም። ለምን እንዳልተሳተፈች በውል የታወቀ ነገር ባይኖርም ከ5 ወራት በፊት የቻይና የውጭ ጉዳይ ሚኒስቴር ኤርትራን መጎብኘታቸው ይታወሳል። በመጀመሪያው ኮንፈረንስ የተሳተፉት ሀገራት ተወካዮች ምክትል ሚኒስትሮች እና አምባሳደሮች እንደነበሩ በወጣው የጋራ መግለጫ ላይ ተጠቅሰዋል። በስብሰባው ማለቂያ ይፋ የተደረገው ባለ 12 ነጥቦች ሰነድ ዘላቂ ሰላም፣ የጦርነት የተወገደበት የአፍሪካ ቀንድ ለመገንባት ያላቸውን ራዕይ በመግለጽ በአካባቢው ሰላምና ደህንነትን ለማረጋገጥ በጋራ ለመስራት መስማማታቸውን አመላክተዋል። ተሳታፊ ወገኖች ያላቸውን ፖለቲካዊ መተማመን ለማጠናከር፣ በቀጠናው ያሉት ሀገራት ያላቸውን ትስስር ለማሻሻልና ከፍ ያለ የጋራ ስምምነትን ለማጠናከር ሁሉም ለመወያየት ዝግጁ እንደሆኑ በመግለጫው ተመልክተዋል። ከፍ ያለ የጋራ ስምምነት መቼና በምን ደረጃ እንደሚካሄድ ግን ተሳታፊዎች አላብራሩም። በዚህ ጉዳይ ላይ ተሳታፊ የሆኑት አገራት ደካማ ነው በሚል ትችት የሚቀርብበት የኢጋድ አባላት ናቸው። የሀገራት ዲሞክራሲ፣ ሰላም፣ መረጋጋትና ልማትን በማምጣት ትልቅ አስተዋጽኦ እንዳለው ሁላችንም እናውቃለን ያለው መግለጫ ተሳታፊ ወገኖች ያላቸው የጾታ፣ የዘርና የፖለቲካ አመለካከት ሳይገድባቸው ሁሉም የቀጠናው አገሮች በዲሞክራሲና በፖለቲካ ውስጥ ያላቸውን ተሳትፎ ለማረጋገጥ እንደሚቆዩም ተስማምተዋል ብለዋል። ቻይና በበኩሏ በጤና፣ ድህነትን በመቀነስ፣ በእርሻ ልማት፣ በንግድ፣ በኢንቨስትመንት፣ በመሰረተ ልማት፣ በአረንጓዴ ልማትና በጸጥታ በመሳሰሉ ዘርፎች ከሀገራቱ ጋር ስታደርገው የነበረው ትብብር ለማጠናከር ቃል ገብታለች። ቻይና ጅቡቲ፣ አዲስ አበባ እንዲሁም ሞምባሳ እና ናይሮቢን የሚያካትተው Two Axes plus Two Coast ተብሎ በሚታወቀው የወደቦች እና የመሰረተ ልማት ግንባታ እንደምታግዝ ገልጻለች።
የዓለም ምግብና እርሻ ድርጅት ፋኦ በትግራይ ክልል የሚገኝ አርሶ አደሮች ለክረምት መዝራት እንዲችሉ አስፈላጊውን ግብዓት በአስቸኳይ እንዲደርሳቸው ማድረግ እንዳለበት ገልጸዋል። ሳሙኤል መኮንን ተጨማሪ አለው።
ዘርና ማዳበሪያ ለአርሶ አደሮቹ በወቅቱ ማድረስ እስካልቻለ የእርሻ ወቅቱ ሊያልፍ ይችላል በሚል ከፍተኛ ስጋት መፍጠሩ ተገልጿል። ይህም በጦርነቱ ለተጎዳው የትግራይ ክልል የምግብ ዋስትና በበለጠ የከፋ እንደሚያደርገው ፋኦ ትላንት ባወጣው መግለጫ አሳውቋል። በተያያዘው ክረምት የዝናብ ሁኔታ ጥሩ ሊሆን እንደሚችል እየታየ ሲሆን ይህም በክልሉ የመነመነውን የምግብ አቅርቦት ለማሻሻል ወሳኝ እድል እንደሆነም ነው።
እንደ ፋኦ ከሆነ በአሁኑ ወቅት አብዛኛው የትግራይ ክልል አርሶ አደሮች የመሬት ዝግጅታቸውን አጠናቅቀው የዝናብ መምጣቱን እየተጠባበቁ ቢሆንም የግብርና ግብዓቶች በተለይ የማዳበሪያ ዘር አቅርቦት ውስንነት ስጋትን ደቅኗል። ፋኦና አጋሮቹ የኢትዮጵያ መንግስት ማዳበሪያን ለመግዛት ባቀረበው ጊዜ በአፋጣኝ ለመሸመት 96 ሚሊዮን ዶላር ያስፈልገናል ብለዋል። ባለፉት ወራት ፋኦና አጋሮቹ 11 ሚሊዮን ዶላር በማሰባሰብ 10 በመቶውን የማዳበሪያ ፍላጎት ለማሟላት ቢችሉም ቀሪውን ግብዓት ለመሸፈን 85 ሚሊዮን ዶላር እንደሚያስፈልግ ገልጸዋል። ተቋሞቹ 60 ሺህ ቶን ማዳበሪያና በአገር ውስጥ የሚመረተውን 4000 ቶን ዘር ከሚያስፈልገው 8% ቢሆንም ይህንን ለአርሶ አደሮቹ ለማቅረብ መንገዶችን በመፈለግ ላይ ናቸው። ዘር መዘራት ባለበት ወቅት ለመድረስ ያለውን ጊዜ አጭር በመሆኑ ጋር ተያይዞም ግብይቶቹ በአስቸኳይ ሁኔታ መቅረብ እንዳለባቸው ፋኦ አጽንኦት ሰጥቷል።
ተመልካቾቻችን፣ ለሰዓቱ ያዝንላችሁ መረጃዎች እነዚህ ነበሩ። መረጃውን ወደ እናንተ ይዤላችሁ የቀረብኩት እኔ ሀና ምክረ ነኝ። መረጃውን ደግሞ ያዘጋጁላችሁ ተስፋዬ ካሳሁን፣ ተመስገን መንግስቱና ሄቨን ተስፋዬ በጋራ በመሆን ነው። ከቀሪ GMM TV ፕሮግራሞች ጋር መልካም ጊዜ።